የአላህን የራህመቱን ስፋት ልናውቅ ይገባናል። ያ ከመሆኑ ጋር ግን እስከ ዛሬ የምንሰራው ጥፋት፣ እስከ ዛሬ የሰራነው ወንጀል ተስፋ ግን ሊያስቆርጥ አይገባም። ሙስሊም ተስፋ አይቆርጥ። ምናልባት በውጭ ሲባል የምንሰማው በተቃራኒው ነው አይደለም? ሌላ አካል ተስፋ አይቆርጥም ሲባል ሰምተን ሊሆን ይችላል። ሐቂቃ ግን መሆን ያለበት ሙስሊም ተስፋ አይቆርጥም ነው የምንለው። ይሄ ከሌሎች የተዋስነው ከሌሎች የኮረጅነው ቃል አይደለም ወይ ብሎ ሌላው ወንድም ቢጠይቅህ አይደለም፣ ባይሆን ከኛ ተኮርጆ ሊሆን ይችላል። ክርስቲያን ተስፋ አይቆርጥም የሚል ጥቅስ መጽሐፍ ቅዱስ ውስጥ አለ ወይ ብለህ ልትጠይቅ ይገባል። ክርስቲያን የሚለው ስም ራሱ ሶስት ቦታ ነው የተጠቀሰው። እናንተስ ተስፋ እንዳትቆርጡ የሚል የቁርአን አንቀጽ አለ ወይ ከተባለ ታዲያ በሱረቱ ዙመር ምዕራፍ 39 ቁጥር 53 ላይ አላህ ማንን ነው የሚያናግረው ሙስሊሞችን ካልሆነ? ቁጥር 53 ላይ قل يا عبادي الذين أسرفوا على أنفسهم፣ እናንተ በነፍሶቻችሁ ላይ ወሰን ያለፋችሁ ድንበር የጣሳችሁ ምእመናን ባሮቼ ሆይ ይላል። لا تقنطوا من رحمة الله፣ መቼም ይሁን መቼ ከአላህ እዝነት ተስፋ አትቁረጡ ነው የሚለው። ተስፋ እንዳንቆርጥ እየነገረን ያለን አንድ የመስጂድ አስተማሪ ኢማም ወይም ሌላ ሰው ሳይሆን ማን ነው? መሐሪው አምላካችን አላህ ራሱ ነው። ከኔ ራህመት ከኔ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ኃጢአቶችን ወንጀሎችን በጠቅላላ ይምራል ነው የሚለው። አላህ የማይምረው ወንጀል የለም። ለምን ከተባለ ከሱ ራህመት ጋር የሚስተካከል ወንጀል ሰው ሊሰራ አይችልምና ማለት ነው። ዒሳ ዓለይሂ ሰላም ጌታ ነው ፈጣሪ ነው ከማለት የበለጠ ወንጀል አለ በዚህ ዱንያ ላይ? የለም እኮ። ከዚህ የበለጠ ምንም አይነት ኩፍር ወንጀል ሊኖር አይችልም። በዛ እምነት ውስጥ የነበረ ሰው ግን ተውበት አድርጎ ተጸጽቶ ወደ አላህ ግን ሲመለስ الإسلام يجب ما قبله ብሎ ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተማሩት ከዚህ በፊት የነበረው ሙሉ ህይወቱ ታድሶ ገና እንደተወለደ አዲስ ህፃን ይሆናል ማለት ነው። አስፈላጊም ከሆነ አላህ በቁርአኑ ቃል እንደገባው يبدل الله سيئاتهم حسنات፣ ጭራሽ ወንጀላቸውን መልካም ስራ አድርጎ የሚቀይርላቸውም አሉ። ምን አይነት ራህመት ነው! ስለዚህ የጌታችን ራህመት ከሰዎች ወንጀል ሁሉ ይበልጣል። ከሱ ራህመት ጋር ሊስተካከል የሚችል ወንጀል ሰው መስራት አይችልም። ከዛ ወንጀሉ ግን ተውበት አድርጎ የገባ ሰዓት ከአላህ እዝነት ተስፋ ሊቆርጥ አይገባም። አላህ መሐሪ ነው እያለ ራሱ እየገለጸልን ነው። ስለዚህ ሙስሊም ተስፋ አይቆርጥም። ካፊር ነው ተስፋ የሚቆርጠው።